ሁለታችሁም እግሬ ላይ ትወድቃላችሁ። ልጅ መውለድ አይቀርም እኮ።
ጨረቃዎች ከእሙሽዬ ጉልበት ተደፍተው ይቅርታ አሉ። ይቅርታቸውንም ተቀበለች እሙሽዬ። ሰላም ወረደ፣ ታረቁ። እንዴት ደስ ይላል! እንኳን ደስ አላችሁ ቤተሰቦቻችን ማለት ነው። እና ሀይሚዬን ቦራንም ስትረግጡ የነበራችሁ እንዴት ከረማችሁ? ፎቶ ስትዘቀዝቁ የነበራችሁ እንዴት ከረማችሁ? አነሱ አንድ ናቸው። ምን ይብጃችሁ እንግዲህ ከዚህ በኋላ ማለት ነው። እና ሁሉም አለፈ፣ እግዚአብሔር ይመስገን ተመስገን፣ ሁሉም አለፈ ብሏል ብሩክ ማለት ነው። እና በጣም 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 ደስ ብሎኛል የምሬን ማለት ነው። እና የትዕግስታችን ልክ እንግዲህ እዚህ ደርሷል ማለት ነው። በጣም ደስ ይላል። የጨረቃ family ዎች በጣም የተጨነቃችሁ በጣም ከልክ በቃ ከነ ሀይሚ ከነ ብሩክ በላይ ለነሱ የምታስቡ ፈጣሪ በሚያውቀው ማለት ነው። እና እናንተና ፈጣሪ ነው የሚያውቀው የእናንተን ልብ ማለት ነው። ስለዚህ በጣም የተጨነቃችሁ በጣም የነሱ ነገር በቃ ከራሳችሁ በላይ ስራ እየሰራችሁ እንኳን ስለነሱ የምታስቡ ቤተሰብ ናችሁ ያላችሁ የጨረቃ family እና ለእናንተ እንኳን ደስ አላችሁ የምሬን ማለት ነው። እግዚአብሔርን እኔንም ጨምሮ ማለት ነው። በጣም ተስፋ አልቆረጥንም። በተስፋ ነው ስንጠብቅ የነበር። ዛሬ እንግዲህ እሙሽዬ መታ በቃ ከጉልበት የተደፍታችሁ ይቅርታ በሉ አጥፍታችኋል ተብለው እንግዲህ ተቆንጥጠው በውስጥም ተመክረው ቡራም እንግዲህ ሁሉን ነገር ትቼዋለሁ፣ ችግር የለም ተናድጄ ስለነበረ ነው፣ ብዙ ነገር ደብቀኝ ስለነበረ ነው እንጂ ችግር የለውም ብሎ ታርቀዋል ማለት ነው። ይቅርታ ተባብለዋል፣ ታርቀዋል ሀይሚና ቡራ ማለት ነው። እንግዲህ ሚፍታህም ጠዋትም ብያለሁ የምሬን በሱ ምክንያት ነው። በመጀመሪያ ግን እሙሽዬ ያው ለሕክምና መታ እንደነበር ከዚህ በፊትም ሰማነ። እኔ ዛሬ ነው የምሰማው፣ እውነቴን ነው የምላችሁና ቀጠሮ ነበራትና እንግዲህ ትናንት ነው የመጣችው። እሙሽዬ ጨርሶ ይማርልን፣ ረጅም እድሜና ጤና ይስጥልን ማለት ነው። ለእሙሽዬ ለሁላችንም እናት የሁላችንም እናት እግዚአብሔር ይጠብቅልን፣ ረጅም እድሜና ጤና ይስጥልን ለሁላችንም እናት ማለት ነው። እና እሙሽዬ እንግዲህ ጨርሶ ይማርልን። ቀጠሮ ስለነበራት ነው የመጣችው። ይህን አጋጣሚ ደግሞ እንግዲህ ያው ታውቃላችሁ ሁሉም ደብቀዋት ነበር፣ አይነግሯትም። ስለዚህ ሚፍታህ ነው እንግዲህ ይሄ ነገር እሷ ካለችማ በቃ እኔ ብደክም ብደክም አልተፈታም። ስለዚህ እሷ እያለች ነገሩ መቋጨት አለበት ብሎ ወደዚህ ነገር ማምጣቱ በጣም ደስ ይላል፣ ብሩክ ማለት ነው። እና የምሬን ማለት ነው። ስለዚህ ብሩክ ሳይሆን ሚፍታ ማለት ነው፣ ይቅርታ ሚፍታ ማለት ነው። እና ያው ብሩክንም እንግዲህ ማታ አውርተዋለች እሙሽዬ ማለት ነው በደንብ። አንድ ግን ለሀይሚ የምናገረው ነገር ቢኖር እሙሽዬ ስትደውልልሽ ስልክ ማንሳት አለብሽ ሀይሚዬ ማለት ነው። ምንም ብትፈሪ ምንም የምትመልሹ መልስ ባይኖርሽ እንኳን የፈለገ ነገር ቢሆን ችግር የለም እናስተካክላለን፣ በዚህ ቀን እናስተካክላለን ብለሽ መመለስ ትችያለሽ። Even እንኳን ተጣልታችሁ እያለ በቃ ልናስተካክለው ነው ደህና ነው ብለሽ ቀን ስጭነ ምናምን ማለት ትችያለሽ እንጂ ስልክ አለማንሳት መፍትሄ አይሆንም። ከእሙሽዬ መራቅ የለብሽም። አንቺና ብሩክ ገና ልጆች ናችሁ። ስትታሉ ስትጋጩ የምታስታርቃችሁ እሙሽዬና ጋሽዬ ናቸው። የመሬን ማለት ነው። እሙሽዬ ጋሽዬ በቃ የሚያስታርቅ ቤተሰብ ነው አይደል? ስለዚህ ሀይሚዬ ስልክ ማንሳት ግድ ነው ማለት ነው። በተለይ የሙሽዬ ስልክ ስደውልልሽ አንሽላት፣ ብሩክ እንደማይነግራት ታውቂያለሽ ማለት ነው። እና እንግዲህ ማንም ሰው የነገረኝም የለም ብላ ተጨንቃ የመሬን ማለት ነው። የኔ እናት ረጅም እድሜና ጤና ይስጥልን ማለት ነው። በጣም ነው የምናመሰግን በጣም ማለት ነው። እንግዲህ የጨረቃ ቤተሰቦች የጨረቃ family ዎች ሀይሚና ቡራ እንግዲህ ያሉበትን ሁኔታ ታውቃላችሁ። ለመታረቅ እየተንደረደሩ ባሉበት ሰዓት ደግሞ ሌላ attention ሚዲያ ላይ ያለ ስለ ሀይሚ አጠቃላይ ስለ ቡታጅራ YouTuber ኦች ሌላ attention ነበር ታውቃላችሁ። እና መዘርዘር አይጠበቅብኝም። እኔም ቪዲዮ እየሰራው ነበር አልፎ አልፎ ማለት ነው፣ ስም እንኳን ባልጠቅስ ማለት ነው። እና በሱ ጉዳይ በሀይሚ ላይም ተነስተው ነበር፣ በቡራ ላይም በአጠቃላይ ቡራ መልስ ሰጥቷል በሁሉም ማለት ነው። እና በጣም ያስደሰተኝ ነገር ደግሞ አንድ ነገር ምን እንደሆነ ታውቃላችሁ? በጣም ማለት ነው እግዚአብሔርን በቃ ቪዲዮ እኮ እዚህ ዩቱብ ላይ ብቻ አይደለም የምንሰራው፣ እንዲሁም ዩቱብ ላይ አይታይም ቪዲዮ ማለት ነው። የኔ ቲክቶክ ላይ ግን የምንለቀው ነገር በጣም ይታያል ማለት ነው። እና ስለዚህ የሀይሚ እህቶች፣ የሀይሚ ደጋፊዎች እኔ በምን ቃል ልግለጻቸው? እግዚአብሔርን አንድነታቸው እንዴት ነው የሚያስደስት! እንዴት ነው የሚያስደስት! አንድ ነገር አንድ ኮሽታ በሀይሚ ሲፈጠር ማለት ነው፣ በሀይሚ ሲመጣ የሆነ ችግር በሀይሚማ አንደራደርም። እኛ እኮ የሀይሚቶች ነን። ይሄ እኮ ትክክል አይደለም። ስለዚህ ከሀይሚ ራስ ውረጅ፣ አይሳካልሽም፣ በፍጹም አይሳካልሽም። እሷን ዝቅ ለማድረግ አስባችሁ ከሆነ አስበሽ ከሆነ አይሳካልሽም እያላችሁ አንድነታችሁን በማጠናከር ክንዳችሁን በማሳየት ዛሬ ውጤት ላይ ደርሳችኋል ማለት ነው። መናገር አይጠበቅብኝም። ደስ ብሎኛል፣ የምሬን ማለት ነው። በጣም እኔ በቃ ማለት ለምንድን ነው ይችን አንድ ፍሬ ልጅ እንኳን እንደዚህ ለምን በዚህ ልክ ማለት መምከር ሲገባ በውስጥ ለምንድን ነው እያልን ብዙዎቻችን ተናደን ነበር። ሰው አንድነታችሁ ራሱ ውጤት አምጥቷል ማለት ነው። የሀይሚና የብሩክ መጣላት ሳይታረቁ አንገብግቦን እያለ ሌላ attention ደግሞ ዩቱብ ላይ እያየን ነበር፣ እያያችሁ ነው። እና እሱ ነገር ራሱ መስመር ይዟል ማለት ነው። መስመር ይዟል። በቃ አለቃ። ሀይሚዬ እንዲሁም ጎበዝ ነሽ፣ ጠንካራ ነሽ፣ የኔ ቆንጆ በሚለው ታልፏል ማለት ነው። እና እናውቃለን ሀይሚ በጣም ቆንጆ እንደሆነች፣ አስተዋይ እንደሆነች፣ ጀግና እንደሆነች። ሀይሚ ደግሞ ማለት ነው በቃ አንቺ ስራሽንና ስራሽን ብቻ ወደፊት ምንም መልስ የሚባል ነገር comment ሲጀመር ሀይሚ አታነብም። መልስ የሚባል አትስጭ። ወደፊት ስራሽና ስራሽን ከብሩክ ጋር አንድ ሆናችሁ መቀጠል ነው ያለብሽ እንጂ መልስ የሚባል ነገር አትስጭ ለሚፈጠር አንዳንድ ኮሽታ ማለት ነው። እና ደስ ብሎኛል ቤተሰብ የምሬን ማለት ነው። በጣም ደስታው እንዴት ነው የተጣጣመ ነው በቃ በጣም ማለት ነው። እና ብሩክ እንግዲህ መሄዱ ክንትተዋል ተብሎ ተጠይቋል። ሀይሚ ጠይቀዋለች። እና ሚፍታህ እውነቱን ነው። እንደዚያ ነው ታረቁ ብሎ ቢያረጋቸው ቢሰራቸው እጅግር ነስተው የነበሩት እነዚህ ሁለት አስቸጋሪዎች ልጆች ማለት ነው። ዛሬ ሙሽዬ ስትመጣ አንገታቸውን ደፍተው አረ ችግር የለም ችግር የለም። ሚፍታ ምናል በአንዴው ጻድቅ ሆኑብኝ። እውነቱን እኮ ነው እንዴ! እስኪ አሁን ሚፍታ ሁሌ ሲያመጣቸው ጭራሽ እሳትና እሳት ሆነው ቁጭ ነው የሚሉ። ዛሬ ሙሽዬ ስላለች እናት እኮ ክብር ናት። የምር እንደው እናት ለዘላለም ትኖር። እሷ ስትመጣ ሁሉም አንገታቸውን ደፍተው ችግር የለም ሀይሚም እኔም መታረቅ ፈልጌ ነበረ ብሩክም ትቼዋለሁ አለ። በቃ ይቅርታ ስላረክልኝ አመሰግናለሁ፣ እኔም ይቅርታ አድርጌልሃለሁ ብለዋለች። ከብሩክ የሰማሁት ግን ምንድን ነው? አዎ ትቼዋለሁ፣ ለእናቴም ጊዜ መስጠት ስላለብኝ ብሏል ማለት ነው። በመሀል የተፈጠረ ችግር አለ፣ እሱንም እንፈተዋለን ብሏል ብሩክ። እንግዲህ የሊንዳና የሱን ማለት ነው። ሊንዳን ደግሞ ዛሬ አይታችኋታል አይደለ? የፈጣሪ ያለሽ ልጅቷ ምን ሆኗት ነው? እና አለባበሷን አይታችሁልኛል። በጣም እየቀወጠችው ማለት ነው። እና እንግዲህ እኔም ምንድን ነው ጽፌላታለሁ እና ሊንዳችን እኛ ዛሬ በጣም ደስታ ላይ ነን። አንቺስ ምንድን ነው አየር እየተቀበልሽ ነው ወይ? ደስ ይላል ዘና በይ እያልኳት ነበረ እና ቲክቶክ ላይ እየለቀቀችው ነው ቪዲዮ አይታችሁ ከሆነ ማለት ነው። የምትገርም ልጅ ናት ሊንዳ ማለት ነው። እና እንግዲህ ብሩክም ከእሷ ጋር ያለውም ያልተቋጨ ነገር ስላለ ከሀይሚ ጋር ከታረቁ እንግዲህ አንድ ቀን ጠርተው ይመስለኛል ቅዱስንም።